የዛሬው ቀን እንግዲህ ባለፈው እዚህ ከተገናኘን በኋላ በዚህ ቀበሌ በተለይም ያለውን ችግር መሰረት በማድረግ የአንደኛ ደረጃ ትምህርት አንድ ትምህርት ቤት ብቻ ያለን በመሆኑ በርካታ ተማሪዎች በርቀት ምክንያት ወደ ትምህርት ቤት ሂደው ሳይማሩ የቆዩበት ጊዜ ነው የነበረው። ከዚህ አኳያ ይህን ችግር ለመፍታት በርካታ ውጣ ውረዶች እና ሀሳቦችም ስናስብ ቆይተናል።
ትናንሽ እቃ የማመጣው አለ፣ እሱ ይገባል። በተማሪዎች የሚቀመጡበትና ጠረጴዛ blackboard ምናምን ይገባና መስከረም ላይ ይጀምራሉ። እናንተ አስተማሪ ትሰጣላችሁ። አሁን ባለው ክፍል ሳይታደስ ማለት ነው። እኛ ወዲያውኑ ፈንዱን እንዳመጣን ትምህርት ቤቱን መስራት እንጀምራለን።
ዋናው በዚህ በጎ አድራጎት ድርጅት ወደዚህ ወደኛ ወረዳ መጥቶ ወደ ቀበሌያችን በመግባቱ በጣም በሰፊው አመሰግናለሁኝ። ከዚህ በመቀጠል ያው ይህ በጎ አድራጎት ድርጅት እዚህ ከገባ እኛም አጠቃላይ የቀበሌው ህብረተሰብ ያው 100% ደስተኛ ነው። ነገር ግን ከኛ የሚጠበቁ ነገሮችን በሙሉ ወኔ እናሳካለን የሚል ሀሳብ አለኝ። ነገር ግን
À Umouhay Wolete Mariam, grâce à son effort, elle a contacté donc les Kilil Amara pour obtenir quelque chose. Et nous, à Mota, comme on a rencontré quelques petites difficultés, on voulait faire quelque chose d'autre. Et ben voilà, quelque chose d'extraordinaire. On va construire une école pour les enfants orphelins. On est
እንኳን ለዛሬው ቀን በሰላም አደረሳችሁ ማለት እፈልጋለሁ። ያው የዛሬው ቀን እንግዲህ ባለፈው እዚህ ከተገናኘን በኋላ በዚህ ቀበሌ በተለይም ያለውን ችግር መሰረት በማድረግ የአንደኛ ደረጃ ትምህርት አንድ ትምህርት ቤት ብቻ ያለን በመሆኑ በርካታ ተማሪዎች በርቀት ምክንያት ወደ ትምህርት ቤት ሂደው ሳይማሩ የቆዩበት ጊዜ ነው የነበረው። ከዚህ አኳያ ይህን ችግር ለመፍታት በርካታ ውጣ ውረዶች እና ሀሳቦችም ስናስብ ቆይተናል። ይህን ችግር በመንግስት ደረጃ ሳንፈታ ነው ቆይተን የነበረው። አሁን ግን ይህን ችግር ሊፈታልን የሚችል የበጎ አድራጎት ድርጅት ወደዚህ ወደ ቀበሌው በመምጣቱ በወረዳ አስተዳደር ስም ከፍ ያለ ምስጋና ይሰማኛልና እንድታመሰግኑልኝ ነው። ከዚህ በመቀጠል እንግዲህ ይሄ ትምህርት ቤት ባለፈው ከተነጋገርን በኋላ በወረዳው አስተዳደር በኩል የሚያስፈልጉ አስፈላጊውን ነገሮች ሙሉ በሙሉ አሟልተን ለዛሬው ቀን በእኛ በኩል ደርሰናል ብዬ አስባለሁ። ከዚህ አኳያ ዋናውና መጀመሪያው ከመሬት ጋር ያለውን ጉዳይ በተመለከተ ነው። ይህም በተመለከተ ለዚህ ወሳኝ የሚባሉ ሰዎችን በማነጋገር እና ለስራው ኃላፊነት ወስደው እንዲሰሩ በማድረግ ሁሉን ነገር አሟልተን ነው እንግዲህ በእኛ በኩል ዛሬ የመጣ ነው። ምናልባትም በእናንተ በኩል ይሄ በጎ አድራጎት ድርጅት ይህን ትምህርት ቤት በያዘው ፕሮግራም መሰረት በአጭር ጊዜ ውስጥ የሚፈጽምልን ከሆነ በሚቀጥለው ዓመት ይህን ትምህርት ለማስጀመር እንደ መንግስት የሚያስፈልጉ ቁሳቁሶችን ወይም መማሪያ መጽሐፍትን፣ መምህራንን ጭምር እና የድጋፍና ክትትላችን ምን መሆን አለበት የሚለውን ጭምር ሰፊ ውይይት አድርገናል። ከዚህ አኳያ በእኛ በኩል ሙሉ በሙሉ ዝግጁ ነን ማለት ነው። ከመሬቱ አኳያ እንግዲህ ለዚህ ትምህርት ቤት የሚያስፈልገውን አጠቃላይ የቦታ አቅርቦት ወደ 1.5 ሄክታር የሚሆን መሬት ነው በባለሙያ አስጠንተን ያስመረጥ ነው። በእኛ ፍላጎት ሳይሆን ይሄ ትምህርት ቤት የት ላይ መሆን መቻል አለበት፣ እነማንን ቀበሌ ያዋስናል፣ ምን ያህል ተማሪ ይመጣል። ስለዚህ ሰው በፈለገው ሳይሆን ባለሙያ አጥንቶ እዚህ አካባቢ ላይ መሆን አለበት የሚለውን ቦታ አስመርጠን ለዛ ቦታ ደግሞ ምን አይነት ግንባታዎች ይገነባሉ፣ ምን አይነት ገንዘብ ያስፈልጋል የሚለውን አጠቃላይ ፕላኑን ጭምር ነው ሰርተን ወደዚህ የመጣ ነውና ይሄ ትምህርት ቤት እንግዲህ የዚህ ገዳሙ ውስጥ ያሉ ተማሪዎችን ብቻ የሚያስተምር ሳይሆን በእኛ እምነት እዚህ ገዳሙ ውስጥ ያሉ ተማሪዎች ከ50 ያላነሱ ከዛ በላይ የሚሆኑ ተማሪዎች አሉ። በዙሪያው ደግሞ የቀበሌውን የኳሽባ ቀበሌን እና ሌሎች አጎራባች ቀበሌዎችን፣ ሁለት አጎራባች ቀበሌዎችን በቅርበት፣ ቅድም በርቀት የማይማሩ አሉ እንዳልኩት ሁሉ አሁን ይሄ ትምህርት ቤት ሲገነባ እነዚህ ተማሪዎች ወደዚህ መጥተው ሊማሩና ትምህርታቸውንም በተሻለ መንገድ ሊከታተሉበት የሚችል እድል መፍጠር አለብን ብለን ነው ባለሙያውን በዛ መንገድ ያጠና ነው። ከዚህ አኳያ እንግዲህ ይህን የበጎ አድራጎት ድርጅት በጣም እያመሰገንኩ ሌሎችም ችግር አሉብን። በዚህ አጋጣሚ ምናልባት በዚህ ዘርፍ፣ በዚህ በትምህርት ዘርፉም ሆነ በሌላውም ዘርፍ ሊሰማራ የሚችል በጎ አድራጎት ድርጅትም ሆነ ሌላ ግለሰብ ቢመጣ የወረዳ አስተዳደር ምክር ቤቱ ፈጣን የሆነ ምላሽ ለመስጠት ዝግጁ መሆናችንን ማረጋገጥ እፈልጋለሁ።
በምስራቅ ጎጃም ዞን በማቻከል ወረዳ የዋሻምባ የአቡነ ተክለ ሃይማኖት ገዳም የሚያሳድጋቸውን ወላጅ የሌላቸው ህጻናትን እና በአካባቢው ያሉ ህጻናትን ዘመናዊ ትምህርት ለማስተማር የተደረገ የጋራ ስምምነት ነው። በተለይ በአያል በጎ አድራጎት ድርጅት፣ በዋሻምባ አቡነ ተክለ ሃይማኖት ገዳምና በማቻከል ወረዳ ትምህርት ጽሕፈት ቤት መካከል የተደረገ የጋራ የስራ ስምምነት። የጋራ ስምምነቱ ምንነት በተለይ ትምህርት የህጻናት መሰረታዊ መብት ነው። ይህ መብት በህገ መንግስትም ሆነ በትምህርትና ስልጠና ፖሊሲው በማያሻማ መልኩ የተቀመጠ ቢሆንም በተለያየ ምክንያት በርካታ ህጻናት የመማር እድል ሳያገኙ ህይወታቸውን በከፋ ሁኔታ እየገፉ ይገኛሉ። ለዚህ መሰረታዊ ችግሩ የትምህርት ተደራሽነት በሁሉም ቦታ ለመሆኑና ቁጥራቸው ቀላል ያልሆኑ ህጻናት በተለያየ ምክንያት ወላጆቻቸውን በሞት በማጣታቸውና ኃላፊነት ወስዶ የሚያስተምራቸው አካል ባለመኖሩ ነው። እንደዚህ አይነት የመማር እድል ያላገኙ ህጻናት በየቦታው ቢኖሩም በተለየ ሁኔታ በምስራቅ ጎጃም ዞን በማቻከል ወረዳ የሚገኘው ዋሻምባ አቡነ ተክለ ሃይማኖት ገዳም በተለያየ ሁኔታ ወላጆቻቸውን ያጡና የሚያሳድጋቸው የሌላቸውን ህጻናት በማሳደግ ላይ ቢሆንም በአካባቢው ትምህርት ቤት ባለመኖሩ ምክንያት የትምህርት እድል ማግኘት እንዳልቻሉ ይናገራል። ስለሆነም በገዳሙ አቅም ሊሰራ ያልቻለውን ህጻናቱን የማስተማር ስራ ለማገዝ አያል የበጎ አድራጎትና ልማት ድርጅት ኃላፊነቱን በመውሰድ በመጀመሪያ የተጀመረውን የትምህርት ቤት ህንጻ በማስጨረስና የሚያስፈልጉ የትምህርት ቁሳቁሶችን በማሟላት በ2012 የትምህርት ዘመን ህጻናቱን ወደ ትምህርት ገበታ ለመመለስ፣ በመቀጠልም አንድ ትምህርት ቤት ሊያሟላ የሚገባውን ህንጻና መሰረተ ልማት አሟልቶ ሙሉ ትምህርት ቤት ለመገንባት አቅዶ መጥቷል። አያል በጎ አድራጎት በኢትዮጵያ የበጎ አድራጎት ህግና ስርዓት መሰረት የተሰጠ ፍቃድ ሲሆን ድርጅቱ በፈረንሳይ ከሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ሀብት እያሰባሰበ በኢትዮጵያ የትምህርት እድል ያላገኙ ህጻናት በመደገፍ ላለፉት 8 ዓመታት በክልላችን እየሰራ ያለና አሁን የጀመረውን ስራ በማሳደግና በማስፋት የበለጠ ድጋፍ የሚያስፈልጋቸውን ትክክለኛ ህጻናትን በመለየትና ለትምህርታቸው የሚያስፈልገውን ወጪ በሙሉና በከፊል በመሸፈን ለማስተማር በራሱ ተነሳሽነት የመጣ የሀገር ወዳጅ ዜጎች የበጎ ፍቃድ ማህበር ነው። በመሆኑም ድርጅቱ ይህን ችግር ከመሰረቱ ለመፍታትና በዘላቂነት ገዳሙንም የአካባቢውን ህብረተሰብ ችግር ለመቅረፍ እንዲቻል ከገዳሙ አስተዳደርና ከወረዳው ትምህርት ጽሕፈት ቤት ጋር በጋራ ለመስራት የሚያስችለውን የጋራ ስራ ስምምነት አዘጋጅቶ ቀርቧል።
የበፊቱ ትምህርት ቤት በነበረው ላይ extend አናረግም። የምትሰጡን ቦታ ለብቻ ነው።
ምንድነው ግልጽ የምትሆኑት ያቀረብነው?
አሁንም እኮ ይህንን አላቀረቡትም። አሁንም እኮ እንትን አልል ብለው ነው
ግልጽ እንድትሆኑ እዚህ ቀበሌ ላይ አንደኛ ደረጃ ትምህርት ቤት አንድ ነው ያለው።
እሱን
ሌሎች ትምህርት ቤቶች ላይ አንደኛ ደረጃ ትምህርት ቤት የምንላቸው በየቀበሌው ሁለት ሶስት አለ። እዚህ ግን አንድ በመሆኑ ይሄኛውም ትምህርት ቤት ርቀት ስላለው የገዳሙን ተማሪዎች ጨምሮ እና በአጎራባች ያሉ ተማሪዎች ሳይማሩ ቆይተዋል። ቢማሩም እያቆራረጡ ሩቅ ከመሆኑ አኳያ፣ ስለዚህ ይሄ ትምህርት ቤት እዚህ በመምጣቱ እድለኞች ነን ነው። ሁለተኛ ትምህርት ቤት አግኝተናል ይሄ። ስለዚህ ይሄ ትምህርት ቤት አሁን የሚሰራው የቀደሙን ትምህርት ቤት ባለበት ቦታ ላይ ማስፋፋት ሳይሆን አዲስ site ነው የሰጠነው፣ ብቻውን ነው የሚሰራው። እሱ ሲሰራ የትምህርት ቤቱን ሲደመር በዙሪያው ያሉ በርቀት ምክንያት የሚያቆራርጡ ተማሪዎችን ይይዝልናል። በቀላሉ እዚህ መማር ይችላሉ። እሱ ብቻ ሳይሆን በጥራትም የተሻለ ትምህርት በማግኘትም የተሻለ እንትን ይኖረዋል እዚህ ነው። ስለዚህ እሱ ነው አዲስ site ነው 1.5 ሄክታር።
አዎ፣ እንደሱ ነው።
እስከዛው ድረስ አንደኛ ክፍል እንጀምር። ቅድም ውጭም ስንነጋገርበት ነበር። የእናንተ ፍላጎት በ2012 መጀመር አለበት ከተባለ class ያስፈልጋል። ይህን class ደግሞ በ20 ቀን ሰርተን መጨረስ አንችልም። አችሉም ማለት በጎ አድራጎት ድርጅቱ አይችልም።
አይቻልም።
በእኛ በኩል እንችላለን። በእኛ በኩል ምንድን ነው? መምህር መቅጠር፣ የትምህርት ቤቱን አጠቃላይ ግብዓት ማሟላት፣ እሱን እንችላለን፣ እጃችን ላይ ያለ ስለሆነ ማለት ነው። ግን እሱ በእናንተ በኩል እኛ የምንከታተለው ቢሆነውም ይከብዳል። በ20 ቀን አንድ የአንደኛ ከአንድ አይደል የምንጀምረው፣ እሱ class ለመስራት ስለሚከብደን እስከዚያው ድረስ የበጎ አድራጎት ድርጅቱ በ5 ዓመት ነው የሚሰራ ይህን ግንባታ።
ከ1 እስከ 8 ያለውን class ሁሉም ነገር የሚሰራው በ5 ዓመት ነው። በ5 ዓመት የጊዜ ገደብ ውስጥ ነው። በሚቀጥለው ዓመት እንጀምር ካል ቅድም ከሙሀይ ጋርም ስነጋገር ስለነበር አንደኛ ክፍል ትምህርትን ለማስጀመር የሚችል ቦታ መፈለግ አለብን። እኛ ሙሀይም ስንነግር ነበር። እዚህ ላይ ያለ እንትን አለ።
እሱ ነበር
እሱ ቤት ላይ እናስተምራለን። ትምህርቱ ይጀምራል።
ጥሩ ነው።
ይሄ ግንባታ እንዳለቀ፣ የአንደኛ ክፍልን ሊያስተምር የሚችል class እንዳለቀ እነዚህን ተማሪዎች ወስደን እዛ እናስገባለን።
በጣም ጥሩ ነው።
ጥሩ ነው። That's የእኛ ሀሳብ
ትክክል ነው። በቃ
Clear ነው። አሁን እንደሱ ነው የእኛም አላማም የተስማማንበት።
ጥሩ ነው። ይህን ነጥብ በቃ ሌላ ውይይትም አያስፈልገውም።
reduction ኑ ላይ ትንሽ እናስተካክላለን።
በዚህ በጎ አድራጎት ድርጅት ወደዚህ ወደኛ ወረዳ መጥቶ ወደ ቀበሌያችን በመግባቱ በጣም በሰፊው አመሰግናለሁኝ። ከዚህ በመቀጠል ያው ይህ በጎ አድራጎት ድርጅት እዚህ ከገባ እኛም አጠቃላይ የቀበሌው ህብረተሰብም ያው 100% ደስተኛ ነው። ነገር ግን ከኛ የሚጠበቁ ነገሮችን በሙሉ ወኔ እናሳካለን የሚል ሀሳብ አለኝ። ነገር ግን ያው እኔ ለቀበሌው የተወሰነ አሁን ነው የተወከሉትኝ። ቦታው ላይ እስካሁን ድረስ ቦታው የተወሰነ እንትን ይለኛል። ቦታውን አይተን ቀጣይ የሚስተካከልበትን ነገር ካለ አስተካክለን ብንሄድ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
መንቱ ላይ የተወሰነ አስተያየት ለመስጠት ፈልጌ ነው። አጠቃላይ የተዘጋጀው የሶስትዮሽ የስምምነት ውል በጣም ጥሩ ነው ብዬ ወስዳለሁ። በመጀመሪያ በዋናነት ግን ቢታዩ ብዬ የማስባቸው እንደው ወደ ህጉም የሚያሻሙ ነገሮች የሰማሁ ስለመሰለኝ ነው ሀሳቦችን ልቆራርጣቸው እችላለሁ። በዋናነት የፕሮጀክቱ በጎ አድራጎት ድርጅቱ የሚሰራቸው ሀሳቦች የመምህራንን ማበረታቻ ጉዳይ ያስቀምጧል። እሱ ጥሩ ነው። በተለይ የትምህርት ጥራትን ለማረጋገጥ የሚሄድበትን ሁኔታ የሚያመቻች፣ የሚደግፍ እና የሚያቀናጅ ስለሆነ በእሱ መንገድ ጥሩ ነው ብዬ፣ በዋናነት ግን ማበረታቻ የሚለው ጥቅል ይመስለኛል በሀሳብ ደረጃ ማለት ነው። እንግዲህ እዚህ ቦታ ላይ ተማሪዎቻችን እና ህጻናት ይሆናሉ ብዬ የማስበው፣ የምገምተውም የምጠብቀውም መሆን መቻል ያለበት ብዬ የማስበው ከ class ወደ class ማለፍን ብቻ ሳይሆን ማወቅ የሚጠበቅባቸውንና ማህበረሰቡን በተሻለ ጊዜ እና ፍጥነት ከዛ መካከል የትምህርት ጥራት ሞዴል ይሆናል ብዬ አስባለሁ center ኡ ማለት ነው። ስለዚህ ያ ከሆነ ደግሞ ያን ልናደርግ የምንችለው ከመምህራንም በጣም selective በሆነ መንገድ የተሻሉ ጥራትን ሊያረጋግጡ የሚችሉ ውጤታማ የሆኑ መምህራንን መመልመል፣ ማሰማራት አንድ የመንግስት የትምህርት ተቋሙ ስራ ነው የሚሆነው። ያንን ደግሞ በማበረታታት በኩል በግልጽ ቢቀመጥ ማበረታቻ የሚለው ጥቅል ሀሳብ ነው። እስከምን ድረስ ነው የሚበረታታው የሚለው psychological treatment ኡን የሚያሳይ የበለጠ ሊሰራና በ competition ም ውጤት ሊያመጣ የሚችልበትን ሁኔታ ሊያሳይ ይችላል የሚል የግል እምነት ስላለኝ ማለት ነው። ስለዚህ በጥቅል ከሚቀመጥ ከመነሻው እስከ መድረሻው የሆነ ሀሳብ ግልጽ በሆነ መንገድ ቢቀመጥ ጥሩ ነው። ማበረታቻው ፈታ ቢል የሚል የግል ሀሳብ አለኝ። ማበረታቻ የምትለው word ማለት ነው።
እዚህ ጋር አለ ጋሽ መላኩ መስኮ አለ። ይሄኛው በዚህ በኩል ዙር ከቀይ መስመር አርገ ፖሎች ያቺ pole የምትታየው።
እንዳሸፍን አድርገህ ግባ።
እንደማመጥ አዎ፣ አሁን site ርክክብ ነው የምናደርገው። የ site ርክክቡን የምናደርገው የአጠቃላይ ይህንን ያረፈበትን የካርታ የፕላኑንና አጠቃላይ የዲዛይኑን የስራ ዝርዝር ርክክብ እናደርጋለን። ይህን ርክክብ የሚያደርጉልን በአቶ ጌታቸው አለበል የማቻከል ወረዳ መሬት አስተዳደርና አጠቃቀም አቅራቢነት፣ አቶ ደሳለኝ አበጄ የማቻከል ወረዳ ትምህርት ጽሕፈት ቤት ኃላፊ፣ ለወይዘሮ አያልነሽ ባይሌ ለአያልነሽ በጎ አድራጎት ድርጅት የ site plan እና ዲዛይን የስራ ርክክብ ያደርጉላል። በሞራል ወደዚህ።
ካርታው መጀመሪያ ካርታው ነው የሚቀድመው።
ፊርማ
በህጉ መሰረት።
ፊርማ የመሬት አስተዳደር ህጋችን መሰረት ባለይዞታው ይፈርማል።
ቆይ ወደዚህ።
ትንሽ ፊርማ እንድናያቸው።
ካሜራው ጋር እንዲገባ።
ሳናያቸው ትፈራረሙ ነው።
ና ጋሼታችሁ።
አቶ ጌታቸው አንተ ነው እንግዲህ። እሺ፣ እግዚአብሔር ይስጥልኝ፣ እናመሰግናለን። ይህን መረከብን የሚያስመጣ ማለት ነው።
እሺ፣ ሞራል።
መጀመሪያ ጨርስ ነው።
እሺ። Juste pour résumer, aujourd'hui on est là pour conclure notre accord qui a été fait il y a 2 mois. Aujourd'hui, l'État nous propose un terrain pour construire une école pour aider les enfants que vous voyez qui viennent de monastère, ainsi tous les enfants qui se retrouveront autour. Aujourd'hui, on a eu un accueil extraordinaire. Tous les gens qu'on voit ici, tous les gens qui sont responsables, qui ont de hautes fonctions, ils sont venus pour nous accueillir et pour nous expliquer. Aujourd'hui, on nous a donné la carte au nom de notre association, même s'il était marqué en amharique, je promets, je traduirai. Aujourd'hui, grâce à Mouhaï Wolete Mariam, grâce à son effort, elle a contacté donc les ክልል Amara pour obtenir quelque chose. Et nous, à Mota, comme on a rencontré quelques petites difficultés, on voulait faire quelque chose d'autre. Et ben voilà, quelque chose d'extraordinaire. On va construire une école pour les enfants orphelins. On est très heureux. Et chaque personne que vous voyez ici ont donné leur avis, mais très positif. Ils sont très heureux de nous accueillir. Et on va vous montrer plus tard dans les vidéos un endroit paradisiaque, mais qu'ils n'ont pas d'école. Et Gaë s'engage pour construire l'école. Merci.
እሺ፣ ያው ወይዘሮ አያለሽ ከ30 ዓመት በላይ በፈረንሳይ ሀገር። ከዚህ በመቀጠል ዛሬ የምንገነባውን፣ ዛሬ ርክክብ የምናደርግለትን የኳሽባ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት አስመልክቶ የዲዛይንና የስራ ዝርዝር ርክክብ በትምህርት ጽሕፈት ቤት ኃላፊው አማካኝነት ይደረጋል። አሁን በድጋሚ ሞራል ስጡልኝ።
Voilà. Donc, ce document
ያዙት።